ይሻሻላል፣ ህይወትሽ ይሻሻላል ብላ ሀሳብ ታቀርብላታለች። ይህን ሀሳብ ተቀብላ ከገጠር መታወቂያ ታስመጣና ፓስፖርት ታወጣና አረብ ሀገር ቤሩት ትሄዳለች። ልጇን ባሏንና ሰራተኛ ቀጥራለት ለባሏ። እህቷ ሄደች። እህቷ ታላቅ እህቷ ጋር ሄደች እና እሷ ሰራተኛ ቀጠረች እና ሄደች። ሄዳ ቤሩት 2 አመት ሰርታ ስትመለስ ያው ሰራተኛዋ ከባሏ ጋር ተጣልታ ሄዳለች። ባሏና ሰራተኛዋን አገኘች። ባሏና ልጇን አገኘች። እና ቤሩት የሰራችበት ብር 7,000 ብር ብቻ ነው ይዛ የገባችው። ሌላውን ብር አብራት የምትሰራ ኢትዮጵያዊ አስቀምጪልኝ ብላ ሰታት ይሆን አበድራት ይሆን አላውቅም። ብሯን በላቻት። እሱ ጋር ነው ያቆምነው። እንዴት እንደበላቻት ልጠይቃት አንዴ። በጣም ኑኑ በር ክፍት እየተወች አባትየው ተኛ መሰለኝ ሳሎን ሶፋ ላይ። ኑኑ ቆይ አንዴ በሩን ዝጊልኝ ልበላት። ኑኑ, can you please close the door? Thank you, mommy. እሰይ ተባረኪ። Okay ውዴ ቀጥይ።
እሺ ሀቡዬ።
ጓደኛሽን ባጭሩ ግን ለምን ብለሽ ብሩን ሰተሻት ነው የበላ የካደችሽ አብራሽ የምትሰራው ኢትዮጵያዊ?
ማለት ነው ሀቡዬ አንድ ነገር ቆይ ሀቡዬ አንዴ ቆይማ፣ አጋጣሚ ሴትዮዋዬ ከመጣች አቋርጠዋለሁ። Part two ብለን ወይ ነገ ወይ ከነገ ወዲያ እንጀምረዋለን። ሴትዮዋዬ መንገድ ላይ ናት። እስከዛ ግን ልቀጥል ያለው ነገር።
ሳይመን, what do you want, mama?
I want to watch TV, but I can't. I have no battery.
No battery? Ask daddy. Daddy, he always keep a battery. Where is daddy? He's not here?
Daddy's sleeping.
He sleep?
Yeah.
ማሻአላ።
He had to rest. So what can I do?
አባያችሁ ግን ለአባቱ እንዴት እንደሚቆረቆር። ኑኑም ለአባቷ ተቆርቁራ፣ አንተም ለአባትህ ተቆርቁራ፣ እኔስ ማን ይቆርቆርልኝ? አባቴ ደክሞታል፣ መተኛት አለበት፣ rest ማድረግ አለበት አለኝ። አባትህን ጠይቅ ባትሪ ስለው መጥቶ ተኝቷል። አባቱ ሶፋ ላይ ሳሎን። Okay, let daddy rest, me, I will check for the battery, no problem። እኔ ጠላት ነኝ እዚህ ቤት ማንም አያስብልኝም። ሁለታችሁም ለአባታችሁ አስቡ። እኔ ማንም አያስብልኝም። እኔ የጎረቤት ሰው ነኝ። በቃ እኔ ለእኔ ማንም የሚያዝን ታዲያ ማን ይምጣ ለእኔ የሚያዝን? ባትሪ mommy ፈልጊ፣ ይሄን mommy አድርጊ፣ ይሄን mommy አድርጊ። አባታችሁ ጠይቁ ስትባሉ
I need small battery. I need small battery.
Where is the other remote? Where is the small remote?
I don't I don't have them.
It has a battery. That is your problem. So find the remote. እንዴ ድፍረት! እኔ ካንተ ቂጥ No.
I tried hard. I tried too hard.
ባትሪ እኔ በቃ እዚህ ቤት ሰላም
We searched the whole room.
ደግሞ ምን ሳላረግ ነው?
The remote couldn't be found. What are you gonna do?
Did you check under the sofa in the guest?
Yeah, I checked. Not even there.
Are you sure?
Yes.
Check again.
Okay.
Remove the blanket and check under the table, under the sofa. Check it very well.
Yeah, but it was on the
ውዴ መተሻል?
አቡዬ አለሁኝ እኔ አጋጣሚ ሴትዮዋ ከመጣች ግን አቋርጬ እወጣለሁኝ። እስከዛ ልቀጥል።
እሺ ችግር የለም። የጀርመኗን አስገቢ።
እዚህ 2 ዓመት ስሰራ
ማናት የጀርመኗ? ውዴ ምን ሆነሽ ነው የማትቀጥይው? ውድማ ሴትዮሽ ሳጣራሽ ቶሎ ጨርሰሽ ገና ለነገ ልናራዝመው ነው።
እሺ እሺ እማ እሺ ልቀጥል ካቆምኩ ያቆምኩት 2 ዓመት ሰርቼ ኢትዮጵያ የገባሁበት ነው።
አዎ መጀመሪያ ጓደኛሽን ለምን ብሩን ለምን ሰጠሽ?
ከጓደኛዬ ጋር እሺ ሀቡዬ ይኸውልሽ ከጓደኛ ጋር አብረን ስንሰራ እኔ አሮጊት እኔ የእሷ የምሰራበት ልጅ ቤት እናት ቤት ነው የምሰራው። አብረን ስንሰራ የሆነ አለ አይደለ የልጅነትም አለማወቅም የሆነ የኔ ጅልነትም ነገር ነው። ገብቶሻል? የሆነ ነገር ስትል የሆነ አውጥቼ የመስጠት ባህሪ፣ ታመምኩኝ ስትለኝ
አሀ አበድረሻት ነው።
አዎ እንደ ብድርም ስሰጣት የሆነ ነገር ገጠር የሆነ ነገር ተፈጠረብኝ ስትለኝም በቃ ችግር የለውም እለፊው ምናምን የሚለው ነገር የኔ አለማወቅም ጭምር ነው። እሷ በብልጠት እኔ ተጠቀምኩ።
ባጭሩ አበድረሻት ነው የበላሽ። ባጭሩ አበድረሻት ነው የበላሽ።
አዎ በቃ በአጭሩ እንደ ብድር አዎ። ከዛ ያ አለፈ። እኔ ወደ 2 ዓመት ጨርሼ
የጀርመኗን አስገቢ የምትሉኝን ስሟን ንገሩኝና አስገባታለሁ። ስሟን ተናገሩ። እቺ ናት በሉ። እሺ ቀጥይ ማሪ።
ጋር ሄድኩም። ያው ተናግሬ እንደወጣሁኝም ወንድሞቼ ጋር ነው የሄድኩት። ቤቴን ተከራይቼ ከእነሱ ጋራ 2 ወር ላይ ጊዜን አሳልፌ ልጄን አግኝቻት፣ ልጄ ያኔ ተማሪ ነበረች። ያው እሱም በቃ ማለት በፋዘሬንም ጠርቶ በሽማግሌ ምናምን ጠየቀኝ። እሷ እኔን አትፈልገኝም ወይም ለምን አንታረቅም የሚለው ነገር ማለት ነው። ታረቅኩኝ፣ ሄድኩኝ ቤት። ከዛ የቤት ታርቄ ሲሄድ ቤት ውስጥ ቤቱ በቃ እንዲህ ልበልሽ፣ ትናንትና ያ 1 ብርም 2 ብርም
በሽማግሌ በሽማግሌ የታረቅሽው ከባልሽ ጋር ነው አይደል?
1 ብርም ሁለት፣ አዎ። ከዛ father ሲያጨናንቀኝ ሄድኩኝ ቤት። ቤት ሲሄድ ትላንትና ያ ብርድም ሲፈራረቅብኝ፣ ዝናብ ሲፈራረቅብኝ፣ ፀሐይ ሲፈራረቅብኝ አንድም ሁለትም እያልኩኝ የገዛሁት እቃ አንድ እቃ የለም። የሆነ እንዲህ ልበልሽ የወንደ ላጤ ቤት አድርጎታል። በቃ የፈለገው ነው የሚገባው፣ የፈለገው ነው የሚወጣው፣ እዛው ነው የሚቃመው። እዚህ አልጋ ስር ያለው የጫት እንጨት
ከቤሩት ከ2 ዓመት በኋላ እንደገባሽ ቤተሰብ ጋር ነበር ያረፍሽው። ባልሽ ሽማግሌ ልኮ ለምኖሽ ተታርቃችሁ ባልሽ ቤት ስትገቢ እንደዛ ቡና እየሸጥሽ፣ ቡና ለውዝ እየሸጥሽ፣ ቁርስ ቤት ተቀጥረሽ ተንከራተሽ የገዛሽው የቤት ዕቃ አንድ አንድ አላስቀረም፣ እንዳለ ሽጦታል። ቤቱ ጫት እንጨት በጫት እንጨት ሆኗል።
አዎ፣ ቤቱ ስትገቢ ወንደላጤ ወንደላጤ ቤት ነው የሚለው። የሆነ እንዲህ ልበልሽ ያረቄ ያረቄ ቤት ነው የሚለው። በቃ የለም፣ በቃ ከትናንትና ብሶ ነው ያለው። ገብቶሻል? ከዛ እንደዛ ብሎኝ father ም ነበረ ወንድሞቼም ነበሩ። እኔ ምንም ነገር አላልኩት። በቃ አሁን እንደው በቃ ከአረብ ሀገር ነው የመጣሽው፣ የእሱ ጓደኛ አንዱ ነው። በቃ አንዳንድ ዕቃ ሟሉና አብራችሁ መኖር ጀመሩ። ከትናንትና ዛሬ ይሻላል ምናምን ስል መጀመሪያ ከእኔ ጋር ከመታረቁ በፊት ራሱ አይምሮን ያሳድስ ብዬ በ father ፊት ጥዬ ነው የወጣሁት። ነግሬሻለሁ፣ ችኩል ነኝ ብዬሻለሁ። በነገሬ በተፈጥሮ በጣም ችኩል ነኝ እኔ። እንዴት ትናንትና አንድ ሁለት እያልኩኝ ማለት እኔ ነኝ ማውቀው እዛ ጋር እንዴት አሳልፌ እንዴት አድርጌ አንድ ቀን እንደምገዛ።
ውዴ አዳምጪኝ። ባልሽ እንደዛ የቤት ዕቃ እየሸጠ የሚቅመው ልጅሽን የት አስቀምጦ ነው?
አለ ለልጁ ሟች ነው ሀቡዬ፣ ለልጁ ሟች ነው። እንደዛም እየሆነ በደንብ አድርጎ ነው የሚያስተምራት፣ በደንብ አድርጎ ነው የሚያበላት። አለ እሷም አለች እኮ ከእነሱ ጋር ናት።
ቤት ውስጥ እሷ ያለችበት ቤት ነው ቁጭ ብሎ የሚቅመው።
አዎ፣ በእሷ ፊት ነው የሚቅመው፣ በእሷ ፊት ነው እንትን የሚለው።
እሺ።
ከዛ ትቼ ወጣሁኝ። እኔ አልታረቅም፣ እኔ ከሱ ጋር አልፈልግም። እሱ ተሽሎ ነበረ መጠበቅ የነበረበት፣ ግን ከትላንትናም ብሷል። ትላንትናም ያ ሁላ ትዕግስት ማለት ያ በቀን 20 ብር ወርውሮልኝ ሲወጣ፣ እኔ ግን የቻልኩትን ለልጄ አንድ ቀን ምን ላልብሳት፣ ምን ላብላት፣ ምን ዛሬም የተሻለች የተወለደችበት ቀን እንኳን በስንት ሰዓት አያውቀውም ሀቡዬ፣ ሌላ ነገር ቀርቶ ማለት ነው። በቃ በዛ መጣ እኔም ተናድጄ ትቼ ወጣሁኝ። ጊዜ የደረሰ ተመልሼ ወደዚህ ወደ አረብ ሀገር መጣሁኝ። ደርሶ መልስ ትኬት ነበር ይዤ ሄድኩት።
ወደ ቤሩት?
አዎ፣ እዛው ቤሩት፣ እዛው ደርሶ መልስ ለእረፍት ነው የሄድኩት ብዬሻለሁኝ። ተመልሼ እዛው ቤት መጣሁ።
ተቀምጠሽ ነው ወደ ከቤሩት ወደ ከኢትዮጵያ ወደ ቤሩት የተመለስሽ? ስንት?
2 ወር።
2 ወር።
2 ወር። ከዛ መጣሁኝ። መጥቼ መስራት ጀመርኩኝ። ያው ከትናንትና እሻላለሁኝ ትንሽ እየበሰልኩ መጣሁኝ፣ እያወቅኩ መጣሁኝ። የብርም ጥቅም ትንሽ እየገባኝ መጣሁ። ኢትዮጵያ ሄጄ በጣም ቸገረኝ። ያው 7,000 ብር ማለት አስቢው ለአንድ ቀን ወጪም አይሆንም። ከዛ እየገባኝ ራሴን እየቆጠብኩኝ ትንሽም ቢሆን መጣሁኝ። ትንሽ አንድ አመት ከምናምን ከሰራሁኝ በኋላ በፌስቡክ ከሆነ ልጅ ጋር እተዋወቃለሁ። ከዛ እተዋወቅና ከሱ ጋር ስናወራ ይህም ሰውዬ ትንሽ ተለቅ ያለ ነው፣ አላገባም። ከዛ እኔም ታሪኬን ሁሉንም ነገርኩት። ችግር የለውም በቃ እኔ ክስሻለሁ፣ በቃ እንዴ ልበልሽ ሀቡዬ በጣም ነበረ ማለት በእርግጥ እኔ እንጃ እኔ አላቅም እናት በይው በቃ በባህሪው ማለት ነው። ከዛ በደንብ ተዋወቅን። ልክ አሁንም 2 አመት ሲሞላኝ አንድ የታላቅ የታላቅ ሰርግ ነበረ። እህቴም እዚህ ነበረች። ሰርጌን ካልመጣሽ ብሎ ይጠራኝና እዚህ 2 አመቴን አሁንም ስጨርስ ድጋሚ ገጠር ከዚህ ቬሎ ይዤ ምናምን በቃ የሚያስፈልገኝን ነገር ሁሉ ይዤ ከዚህ ልጅ ጋርም እያወራሁ ነው ሄድኩኝ ኢትዮጵያ። ኢትዮጵያ ሄድኩኝ። አሁንም ወንድሜ ጋር ነው የገባሁት፣ ቤት አልሄድኩም። ከዛ ከዚህ ልጅ ጋርም ተዋወቅኩኝ፣ ከወንድሜ ጋርም አስተዋወቅኩት። ከታናሽ ወንድሜ ጋር ሳስተዋውቆ ኧረ በስመ አብ ይሄ ሽማግሌ ምን ያደርግልሻል አለኝ። ከዛ እኔ ግን ምንድነው ያየሁት እንክብካቤውን ይሆናል አይደለ ማስተዋሉን ስራም አለው ምናምን ነው ያየሁት እንጂ እድሜውን አላየሁትም።
Okay እኮ የት ነው የሚኖረው እሱ? አንቺ ቤሩት ነበር የምትኖሪው፣ እሱ የት ነበር የሚኖረው በዛን ሰዓት?
አዲስ አበባ።
ምንድን ነው የሚሰራው?
አዲስ አበባ።
ምንድን ነው የሚሰራው?
ፔንሲዮን ተከራይቶ ነበረ የሚሰራው።
እኮ ምን?
ፔንሲዮን እራሱ ተከራይቶ ይሰራ ነበረ።
ተከራይቶ ምንድን ነው የሚሰራው? ፔንሲዮን ተከራይቶ ማከራየት ነው? ፔንሲዮን ተከራይቶ ማከራየት ነው?
አዎ፣ ፔንሲዮን ተከራይቶ ያከራይ ነበረ።
እሺ፣ ምን ያህል ጊዜ በስልክ አብራችሁ አወራችሁ?
ቢያንስ አንድ 6 ወር 7 ወር አውርተናል በስልክ።
Okay፣ 6 ወር 7 ወር በስልክ አወጣችሁ። አንቺ ወደ ኢትዮጵያ መጣሽና በአካል ተገናኛችሁ?
በአካል ተገናኘን። ከዛ በአካል ተገናኘን። ከወንድሜ ጋር ማስተዋወቅኩት፣ ከሁለት ወንድሞቼ ጋር አስተዋወቅኩት። አንድ
እንዳታቆም እንዳታቆም፣ ይሰማኛል። እዚህ ጋር ነኝ።
እሺ ልቀጥል። እሺ እማ እሺ። ከዛ ከሄድኩኝ ተዋወቅኩኝ፣ ከወንድሞቼ ጋር ማስተዋወቅኩት። ለወንድሜ ሰርግ ገጠር ስንሄድ እና እንሂድ አልኩት። እሱ ደግሞ አይ አልሄድም ብሎ እምቢ አለኝ። ከዛ እምቢ አለ። ግን ገፋፍቼውም ቢሆን እኛ ከሄድን እኛ እሁድ ሄደን እሱ ደግሞ ሰኞ እንዲመጣ፣ አገሩን እሱ አያውቀውም፣ ለሀገሩ አዲስ ነው። እያጠያየቀ መጣ ትራንስፖርት ይዞ ከአዲስ አበባ። ከዛ መጣ ገባ። ወንድሜ ለቤተሰቦቼ ለወንድሜ ነገርኩት። የኔ ጓደኛ ነው በለው በላቸው ብዬው አሳመንኩት። እሱም እንደዛ አላቸው፣ የኔ ጓደኛ ነው ምናምን አለ። ከዛ ገባን። አንድ 2 ቀን 3 ቀን መስቀል አብሮ አሳልፎ፣ ለባህሉም አዲስ ነበረ። በጣም ደስ የሚል ነገር አሳልፈው ወደ አዲስ አበባ መጣ። ከመጣ በኋላ እኛም ፕሮግራማችንን ጨርሰን ወደ አዲስ አበባ ተመልሰን መጣን። ስንመጣ ተገናኘን። ስንገናኝ በቃ እኔም ወድጄሻለሁ፣ እኔም ለቁም ነገር ነው የምፈልግሽ፣ ተመልሰሽ ሄደሽ ስትመጪ አብረን እንድንሆን፣ ባትሄጂም ደስ ይለኛል፣ እዚሁ አብረን ብንሰራ ሲለኝ እኔ ደግሞ እዚህ ለሰዎቼ ቃል ገብቼ ነው የመጣሁት ላለመቅረት፣ ሰዎቼ መልካምም ስለሆኑ ላስቀይማቸው አልፈልግም፣ ሄጄ ጊዜን ጨርሼ እመጣለሁ ብዬ ተስማምተን 2 ወር ጊዜን ጨርሼ በቤተ ክርስቲያን ቃል ተግባብተን ቀለበት አድርገን መጣሁ። ሳልመጣ እዛው እያለሁኝ የልጄ አባት ካሁን በኋላ ከኔ ጋር ካልሆንሽ ይለኝና ልጅሽን ውሰጂያት ብሎ ልጄን ወደ እኔ ያመጣታል። ከዛ እንደዛ ስለኝ ልክ እኔ ልበር 3 ሳምንት ምናምን ነው የሚቀረኝ። ከዛ እንደዛ ስለኝ ምንም ነገር ሳልለው ልጄ ያኔ አንደኛ ክፍል ነበረች። ከዛ ክፍለ ሀገር እናቴ ጋር ወስጃት ተመልሼ የመጣሁበትን መንገድ ተመልሼ ሄጄ እናቴ ጋር ልጄን ሰጥቻት መጣሁኝ። በሳምንቴ እሱ እኔ ጋር ትቀመጥ ሲለኝ አይ ብዬ እናቴ ጋር ወስጃት መጣሁኝ። እናቴ ጋር ትምህርቷን ተመዘገበች። የሚያስፈልጋት ነገር ለእናቴ እያደረግኩኝ መጣሁኝ። እዚህ እየሰራሁኝ ከዛ ያው ቅድም ነግሬያቸዋለሁ፣ አፈቀርኩት። እሱን በጣም ማለት መልካም ሰው ነው፣ ወደድኩት፣ አፈቀርኩት። እሱም እንደዛው። ከዛ ያው በመጣሁኝ በ7 ወሬ መስራት አቃተኝ። በቃ ጠዋትና ማታ ማስበው እሱ ነው። በ7 ወሬ አይ ልጄ እኔ ስለ አይታኝ ተመልሼ ስመጣ መማር አልቻለችም እምቢ ብላኛለች ብዬ ለሰዎች ዋሽቻቸው ጨርሼ መሄድ እፈልጋለሁ ብያቸው በመጣሁኝ በ7 ወሬ ተመልሼ ሄድኩኝ ኢትዮጵያ። ተመልሼ ሄድኩኝ። ሲሄድ እሱ ጋር ነው የተገናኘ ነው። ከዛ መጀመሪያም ቃል ተግባብተን ሄድ ነው። በቃ እሱ ቤት ተከራይቶ እቃውን አሟልቶ ምናምን ጠበቀኝ። እሱ ካለበት ቤት ወጥቶ ሌላ ቤት ተከራይቶ ጠበቀኝ። እዛ ሄድኩኝ። ልጄንም አመጣኋት አዲስ አበባ፣ ከኔ ጋር መኖር ጀመረች። ትምህርቷንም እዛ ቀጠለች። ከዛ ስንኖር ስንኖር አሁንም ልጅ ተፈጠረ። ከዚህ ልጅ ጋርም ስንኖር ማለት ነው። ከዛ እሱ ይሰራል፣ ደህና ነው። አረገዝኩኝ። ካረገዝኩ በኋላ ያው ሰፋ ያለ ቤት ያዝን። ከትላንትና የተሻለ ኑሮ እኔም በቃ ብዙ ነገሮችን አወቅኩኝ፣ ልብ ገዛሁኝ። ከትላንትና በብዙ እሻል ነበረ። ከዛ ስንኖር ስንኖር እሱም መልካም ሰው ነው። ሲሄድ ግን እኔ አሁን በዚህ በ7 ወር ጨርሼ ሲሄድ ስራውንም ከሰርኩኝ ብሎ ዘጋ። ሲሄድ ቤቱንም ቀየረ ከሚኖርበት ቤት ላይ። ከዛ ያ ሁሉ አለፈ። አንድ ቀን የሆነ እንደ አጋጣሚ መንገድ ላይ አብረን ስንሄድ የበፊቱ የእሱ አከራይ ምን ነው ቤቱ እንደዚህ ቸኩለህ ለቀቅ ትለዋለች። አብረን ስንሄድ አይ ያው ዝም ብዬ ሰፋ ያለ ቤት በመፈለግ ነው ምናምን፣ ሚስትህ እንዴት ናት መጣች ትለዋለች ሴትዮዋ ማለት ነው። አዎ አዎ መጣች ብሎ አለፈ። ያው እኔ ስለምወደውም ነገሮችን እንትን አላልኩትም፣ አላስተዋልኩትም፣ ዝም ብዬ አለፍኩት። ከዛ ለቡ የሚባል ቦታ ላይ ነበር ቤት ተከራይተን የምንኖረው።
ልጅ ወለድኩት። ወንድ ልጅ ነበር የወለድኩት ሁለተኛ ስወልድ። ከዛ አሪፍ ነበረ። በዛ ሰዓት ግን አብረን ስንኖር ስልክ እያወራ የስራ ስልክ ነው እያለ ውጭ ወጥቶ ብዙ ሰዓት ረጅም ሰዓት ያወራ ነበር። ይሆናላል አንዳንዴ ስራ ነው ብሎ ደግሞ ወጥቶ ያድር ነበር ይሄ ሰውዬ ማለት ነው። እና እኔ በሰዓቱ ስለወደድኩትም ስላመንኩትም አንዴ ሰውን ካመናችሁት አመናችሁት ነው እንጂ ምንም ነገር እኔ ጥርጣሬ የለብኝም በውስጤ። ይሄን ያደርጋል ብዬ ምንም ነገር አልጠራጠርም። ከዛ ያው ስልክ ማውርቶ ሲገባ ምንም አይመስለኝም። ስልኩንም ከጊዜ በኋላ በፊት በቃ ስልኩን free ነበረ፣ ባተር አልነበረውም። እኔም የፈለኩትን ያለው የእሱን ከፈለኩ እጠቀማለሁ፣ እሱም የኔን ከፈለገ ይጠቀማል። እንደዚህ ምንም የምንደባበቀው ነገር አልነበረም። ከጊዜ በኋላ ግን ባተሩንም ቀየረ፣ ራሱንም እየደበቀ መጣ። ይሆናል አይደለ? እኔ ግን ያ ሁላ ሲሆን ደግሞ የስራ ስልክ ስለማወራ ነው አጋጣሚ ያው የሆነ ሲነካካ ሌላ ቦታ እንዳይደወልብኝ ብዬ ነው ምናምን ይለኝ ነበረ። ከዛ ያ ሁላ አለፈ። ልጄን በወለድኩኝ ክርስትናና ሰርጋችንን አንድ ላይ አደረግነው። በደንብ አድርገን ደገስነው። ቤተሰብ የእሱንም ቤተሰብ የእኛንም ቤተሰብ ጠርተን በደንብ አድርገን ደገስን። በሬ ሁላ አርደን ነው የደገስነው። ከዛ እንደዛ አድርገን ልክ እኛ ክርስትናችን በወጣ በስንተኛ ቀን ነው ኮሮና ገባ። ኮሮና ገባ። ያው እንደምታውቁት ነው፣ አዲስ አበባ የነበራችሁት ብዙዎቹ ታውቃላችሁ። ስራ ሁላ ተቋረጠ። እኔ በሰዓቱ ከዚህ ከሄድኩኝ በኋላ ስራ አልሰራሁም። ስራው ተቋረጠ። እሱም ወጣ ወጣ እያለም የትም ቦታ ይሰራ ነበረ። ስራው ቀረ። ከዛ ይሆናል አይደል ከጊዜ በኋላ ቢያንስ ልጄ 1 አመት ከሆነ በኋላ ይሆናል አይደለ እየተቸገረን መጣ። ከዛ እኔ ያው እንደ ድሮም ምግብ ቤት መስራት ጀመርኩኝ። ልጄ 1 አመት ከ5 ወር ምናምን ሲሆነው ሰራተኛ መጣሁና ከሰራተኛ ጋር አስቀምጬ ስራ መስራት ጀመርኩኝ። ስራ ስሰራ ያው ለራሴ ወጪ የሚሆነኝን አላጣም በሰዓቱ ማለት ነው። ግን በቃ የበለጠ የትናንትና ኑሯችን እየቀዘቀዘ መጣ። ከዛ እነዚህ ሰዎች በፍቅርም ስለሄድኩኝ ልክ ልጄ 2 አመት ሲሆነው እነዚህን ሰዎች አማከርኳቸው። እኔ መምጣት እፈልጋለሁ፣ መስራት እፈልጋለሁ፣ አሁን ልጄም ተረጋግታለች ብዬ ነገርኳቸው ሰዎቼን። ከዛ እኔ ያሉኝ። ከዛ ስመጣ ግን ያው በሰዓቱ መንገዱ ዝግ ነው በኮሮና ምክንያት ከዱባይ ከቤሩት ከሲጀመር ስምምነት የለም ከኢትዮጵያ መንግስት ጋር ታውቃላችሁ። በሱዳን ነው የምንጨርስልሽ አሉኝ። ከዛ በሱዳን ጀመርኩኝ። በ3 ቀን ነው የምትገቢ አሉኝ። በዚህ አጋጣሚ ቤሩት ያሉ ደላሎች በጣም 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 ባለጌ እንደሆኑ፣ ማለት በጣም ከባድ እንደሆኑ፣ በ3 ቀን ነው የምትገቢው፣ ችግር የለም፣ ትንሽ ቦታ ነው በእግርሽ የምትጓዡ፣ ሌላ በመኪና ነው የምትጨርሹ ተብዬ በሱዳን ወጣሁኝ። ልክ ሰኔ 5 ከቤቴ ወጣሁኝ ሌሊት። ቻው ተባብለን ከሱ ጋር በሰላም እኔም ለስራ አንተም እዚህ ስራ ተባብለን በስነ ስርዓት ነው ከቤት የወጣሁት። ከቤት ወጣሁኝ። ከዛ ሰኔ 5 ጎንደር ገባሁኝ። በጎንደር ነው ያው የሱዳን ጉዞ። ከዛ ጎንደር ገባሁኝ። ጎንደር ገብቼ የሆነ የታጎረ የሆነ ጨለማ ቤት አስገቡን። ብዙ ነን እኛ፣ እኔ ብቻ አይደለሁም። እዛ ውስጥ አስገቡን። ስልክ ነበረኝ እጄ ላይ። ስልክም ሲጮህ አንቺ ዝጊው እየተባልሽ ትመቻለሽ። ዱላ የሚጀምረው ከዛ ነው። ቁጣ የሚጀምረው ከዛ ነው። ሁሉም ነገር ፈተና ሁላ የሚጀምረው ከጎንደር ጀምሮ ነው። ከዛ ልክ ጎንደር በ6 እንደገና ሰኔ 6 ወጣን። በመኪና ተጭነን ቢያንስ ወደ 26 ሰው በአንድ ሚኒባስ ተጭነን ወጣን። እላይ ላይ ነው ተጠቀጠቅ ነው። ጎንደር በጣም ነው የሚሞቀው በሰዓቱ። በዛ ሙቀት ተጭነን ወጣን። ስንሄድ ስንሄድ የሆነ ቦታ ላይ ሽፍታ ያዙን። መኪናው የሆነ ዕዳ አለበት ምናምን ተብሎ ሽፍታ ያዘን። ሽፍታ ሲይዘን ከመኪና ወርደን ወዴት እንገባ? ወደ ጫካ አባረሩን። ማለት በቃ መኪናውም ሊያመልጥ ነው የሚቸኩለው፣ እኛንም በመሳሪያ አስፈራርቶን እዛ ከተቱን። ያ የሱዳን መከራ አያምጣው ነው፣ ችግራችን አያምጣው ነው። በጣም በቃ የሚደፈር አለ፣ የሚሞት አለ፣ የሚመታ አለ። ቢያንስ የሰኔ 6 ጉዞ በእግራችን የጀመርነው እስከ ሰኔ 12 በእግራችን ነው። ማታ ማታ ነው የምንጓዘው። ቀን ቀን የሆነ ቦታ ላይ በረሃ ላይ ወስዶ ያስተኙናል። ማታ ማታ ደግሞ በጨለማ ነው የምንጓዘው። ያ ሁሉ አለፈ። የሞተው ይሞታል፣ ያለፈው ያልፋል። በመንገድ ስንጨመር አንዱ ሲቀር አንዱ ሲጨመር ወደ 60 ምናምን ልጆች ሆን፣ ወንድም አለ ሴት ይበልጣል። ያ ሁላ መከራ፣ ራብ አለ፣ ጥማት አለ፣ በረሃ ነው። ከዛ ልክ ሰኔ 6 ማታ በመኪና በአውቶቡስ ተጭነን መጣን፣ ማለት ጉዞ ጀመርን። ከዛ ልክ ሰኔ 6 የጀመርነው እስከ ሰኔ 18 ጉዞ ላይ ማለት ነው። በመኪና 60 ሰው በአንድ መኪና ተጭነን ከላይ ሸራ አልብሶን ነው። ከዛ በቃ ትንሽዬ መንገድ ስንሄድና መኪናው ትንሽ ይቆማል። አሁንም ውረዱ ግፉ ተብለን በጎማ ነው የምንገረፈው። ልክ የሆነ ቦታ ስንጓዝ አሁንም መኪናው ይቆማል። ያው የሱዳን መንገድ የሚያውቀው ያውቃል። ትንሽ የዝናብ ሲዘንብ በአንዴ ጭቃ በጭቃ ነው የሚሆነው፣ ቡክትክት ነው የሚለው። ከዛ ያ ሁላ አለፈ። ልክ ሰኔ 18 ገባን። መተማ ይሁን ብቻ የሆነ ቦታ ገባን። ብቻ የሱዳን ጠረፍ ላይ ብቻ ገባን። የሆነ ደላላ ተረከበን። እዛ ደረስን። እዛ ስንደርስ ውሃ ተሰጠን። ሁላችንም ከንፈራችን ደርቋል። የሞተው አይቆጠርም በሰዓቱ፣ የወደቀ የቀረ የታመመ አይቆጠርም። የደረሰው ደረሰ፣ ያልደረሰው እዛው ቀረ። በጣም ከባድ ጊዜ ነበረ። ከዛ ወሰዱን፣ እዛ ቀረን። ሁላችንም ስምስማችን ተጠርቶ ብቻ እዛ ፓስፖርት የሚገኘው ፓስፖርት አግኝቶ ሄደ ወደ ሱዳን፣ ወደ ዋና ቦታው ማለት ነው። ሌላ ደላላ ተረክበን ወሰደን። ከወሰደን በኋላ ደግሞ አንድ ደላላ ቤት ታፍነን 2 ወር ቁጫን። ያም አለፈ። ብቻ ቤተሰብ በጣም ተጨንቆ ነበረ። እናቴ በሰዓቱ በሽተኛ ሆና ነበረ። ያ ሁላ አለፈ። እግዚአብሔር ይመስገን መጣሁ፣ ወደ ቤሩት ገባሁኝ። በ2 ወሬ፣ ልክ በ2 ወሬ ገባሁኝ። ገብቼ ስራዬን ጀመርኩ። ስመጣ ግን በቃ የለሁም። በጣም ማለት የለም፣ እንዴት ልበላችሁ፣ ሰዎች ሁላ ምን ሆነሽ ነው እስከሚሉኝ ድረስ በቃ በጣም ችግር እንደደረሰብን እንደተራብን፣ አንድ ቂጣ ከአንድ ውሃ ጋር ይሰጣል። ጫካ ላይ የሆነ ዝናብ ሲዘንብ መሬት ላይ ያለው ውሃ ከተገኘ ይጠጣል፣ ካልተገኘም ዝም ብለሽ ከንፈራችን እንደደረቀ እንጓዛለን። ከዛ ያ ሁሉ አለፈ። እዚህ ገባሁኝ፣ እግዚአብሔር ይመስገን። ሰዎቹ በእርግጥ እውነት ለመናገር በጣም ብዙ ብር ከፍለዋል። እኔ ምንም 5 ሳንቲም አልከፈልኩም፣ ግን ደላላ አውሬ ሆኖ ነው አሁንም ጨምሮ አሁንም ጨምሮ ሁለቴ ትኬት አቃጥሎባቸዋል ሰዎቹ ማለት ነው። ብር ከእነሱ ብር እየፈለጉ ሁለቴ ትኬት ተቃጥሎብኛል። እነሱ ደግሞ ምንድነው የሚሉ፣ እዚህ ደግሞ ይደውሉና ምን አይ እሷ ቤሩት መሄድ አልፈለገችም፣ ዱባይ መሄድ ነው የፈለገችው ይላሉ። ብቻ ያ ሁሉ አለፈ። መጣሁኝ፣ መስራት ጀመርኩኝ። ልክ አንድ አመት ምናምን ከሰራሁኝ በኋላ ቤት ውስጥ sister ያለች ከልጆቼ ጋራ sister ኤን ታላቅ ታናሽ sister ኤን አሁንም አምጥቻት ቁጭ አድርጊያት የመጣሁት። ከዛ ሁሌም sister ኤ ምን ትለኛለች?
እናንተ ይቅርታ፣ እንትን ሰው መጥቶ ቤት ማለት ነው ቤቱን የሚያዩ፣ ቤቱን እኛ ከ2 ወር በኋላ ሀገራችን ልንገባ ስለሆነ እዚህ ቤት የሚከራዩ ሰዎች፣ ቲሸርቴን ራሱ ቀይሬ ነው፣ ረጅም አጭር ስለነበር ያደረጉት፣ አረቦች ስለነበሩ የመጡት እና ለእነሱ እያሳየሁ ነበር ቤቱን። በዛው ሶፋ፣ ቲቪ ምናምን፣ ያው ታውቃላችሁ አበሻ ያራክሳል። ስለዚህ አረቦች ስለሆኑ በደህና ዋጋ እንዲገዙ እያሳዩዋቸው ነበር። ከነ መፈጠራችሁ ረስቻችሁ ነበር እናንተ መኖራችሁ። እሺ ይቅርታ፣ sorry በጣም እና
እየሰማሁ ነው ስትኝ እኮ ነው ለፈለግኩኝ እስከሚቀኝ።
No, እዚህ ጋር ነበርኩኝ፣ ጠርቶኝ ባሌ። ከዛ እንደዚህ እንደዚህ ነው፣ አረቦች ናቸው። እሱ አረብኛ አይችልም፣ እንግሊዝኛ ብቻ ነው። እና እኔ በአረብኛ ላወራቸው ሄጄ ነው። እና ይቅርታ አድርጉልኝ በጣም።
አቡዬ ታዲያ እንዴት ላድርግ? አሁንም በአዲስ መልክ።
Sorry በጣም። እሺ፣ በአዲስ መልክ ብትነግረኝ እናንተ ይደብራችኋል? ለእኔ ባጭሩ ገረፍ ገረፍ ብቻ።
እኔ እንጃ። እሺ ገረፍ ገረፍ ላድርግ።
እኔ ልጠይቅሽ።
ከዛ ያ ሁላ አለፈ ሀቡዬ።
እኔ ልጠይቅሽ። እኔ ልጠይቅሽ። በፌስቡክ ተዋወቃችሁ ከሆነ ልጅ ጋር፣ ከዛ 7 ወር አወራችሁ፣ ከዛ ከቤሩት ገባሽ ወደ ኢትዮጵያ። ከቤሩት ወደ ኢትዮጵያ ገብተሽ ተገናኛችሁ በአካል። ከዛስ ምን አረጋችሁ?
በአካል ተገናኘን።
ተጋባችሁ?
ከዛ ገጠር ድረስ ይዤ ሄድኩኝ። እሱ ማለት በቃ ከቤተሰቦቼ ጋር ከወንድሞቼ ጋር አስታረኳቸው። ወንድሞቼ ወንድሜ አንዱ ይሄ ሽማግሌ ነው አይሆንሽም ሲለኝ እኔ ካመንኩበት ማንም ሰው አያገባውም ብዬ ራሴ አመንኩበት። እኛ እሁድ ሰርግ የወንድሜ ሰርግ ነው ብዬሻለሁ። ከዚህ ሄድኩት ሰርግ ሄድን እሁድ። ከዛ እሱና እንሂድ ስለው ፈራ። አያውቀውም ሀገሩን፣ ለሀገሩ አዲስ ነው፣ ፈራ። ከዛ አደፋፍሬው ሰኞ እና አልኩት፣ አንተ የወንድሜ ጓደኛ ነው፣ እኔን አታቀኝም፣ አላቅህም። የቤት ስትገባ የወንድሜ ጓደኛ ሆነህ ነው የምትገባው አልኩት። እሺ አለ። በዚህ ተስማምቶ መጣ። ከዛ መስቀል እዛው አሳለፈ። በጣም ደስተኛ ሆነ። Father ትንሽ ቢጠራጠርም ግን ምንም ያው አለፈ። እሱ ትቶን ወደ ኢትዮጵያ መጣ፣ ወደ አዲስ አበባ መጣ። እኛ ደግሞ ሳምንት ቆይተን መጣን፣ ወደ አዲስ አበባ መጣን። በቃ እኔም ለቁም ነገር ነው የምፈልግሽ፣ አሁን አትሂጂ፣ እዚሁ ስራ እንስራ ምናምን ስለኝ አይ እኔ መስራት መሄድ አለብኝ፣ ሰዎችን ማስቀየም አልፈልግም፣ መልካም ሰዎች ናቸው ብዬ ተመልሼ መጣሁኝ። እዚህ ግን ስመጣ ሀቡዬ ያኛው የልጄ አባት ልጅሽን እኔን ካልፈለግሽኝ እኔም ልጅሽን አላሳድግም በቃኝ ሲለኝ ተመልሼ የመጣሁበትን ገጠር ልጄን ይዣት ገጠር ወስጃት እናቴ ጋር አስቀምጫት ተመልሼ መጣሁኝ። ተመልሼ መጥቼ ወደ ቤሩት ተመልሼ መጣሁኝ። መጥቼ 7 ወር ሰራሁኝ።
ለሶስተኛ ጊዜ
እንደምንም ከእሱ ጋር እያወራን
ለሶስተኛ ጊዜ ወደ ቤሩት ተመልሰሽ መጣሽ።
ለሁለተኛ ጊዜ፣ አሁን ያኔ ለሁለተኛ ጊዜ ነው ሰርጉ መልስ ማለት ነው።
ሶስተኛ መጀመሪያ መጣሽ ቤሩት 2 ዓመት ሰርተሽ ገባሽ። ከዛ 2 ወር vacation ተቀምጠሽ ከባልሽ ጋር አባትሽ ሊያስታርቅሽ ሲል አልታረቅም ብለሽ ወደ ቤሩት መጣሽ። ይሄ ሁለተኛ ይባላል። የመጀመሪያው 2 ዓመት አለቀ።
አዎ።
የተበላሸው ከዛ በሶስተኛ ሁለተኛ ጊዜ ባላገባሽ እና ወደ ለሶስተኛ ጊዜ ደግሞ ቤሩት መጣሽ።
ያኔ እኮ አላገባሁትም አይደለም። ያኔ አላቆም እኮ ይሄ 2 ዓመት ጨርሼ ስሄድ ይሄ በፌስቡክ ያወቅኩትን ሰውዬ አላውቀውም።
ቆይ እሺ ቆይ፣ የፌስቡኩን ሰውዬ ቤተሰብ ጋር ወስደሽ አስተዋወቅሽው አይደል?
አሁን እኮ ይሄ አሁን በቃ በአጠቃላይ አራተኛ ሁለተኛ ላይ ሲሄድ ማለት ነው። 4 ዓመቴን ጨርሼ ሁለተኛ ላይ ሲሄድ፣ መጀመሪያ 2 ዓመት ጨርሼ ሲሄድ አላውቀውም ይሄን ሰውዬ። 2 ዓመቴን
ጋር ወስጄ አስተዋወቅኩት ብለሻል አላልሽም? አንተ የወንድሜ ጓደኛ መስለክ ነው የምትመጣው አላልሽም?
እሺ እኮ እኔ ልንገርሻ፣ እሺ እሱን እኮ አራተኛ ዓመቴን ጨርሼ ሁለተኛ ስገባ ማለት እኮ ነው።
እኮ ገባኝ። ሁለተኛ ስትገቢ እሱን ቤተሰብ ጋር ይዘሽ ሄደሽ አስተዋወቅሽው አይደል?
አስተዋወቅኩት፣ አስተዋወቅኩት።
ቆይ እኮ
እኔ እዛው ትቼ መጣሁ።
እኔ ሳወራ አዎ ብቻ በይ። አስተዋወቅሽው አይደል? አዎ። ከዛም በኋላ ከገጠር አስተዋወቅሽ ስትጨርሺ ወደ አዲስ አበባ መጥታችሁ አብራችሁ መኖር ጀመራችሁ ወይስ እሱም ወደ ቤቱ አንቺም ወደ ቤትሽ ሄዳችሁ?
እሱም ወደ ቤቱ እኔም ወደ ቤቴ። በቤተ ክርስቲያን ቃል ተግባባን።
በቤተ ክርስቲያን ቃል ተግባባ። እኔ እኮ አንድ ቤት መኖር የጀመራችሁ፣ እሺ፣ አንድ ቤት መኖር የጀመራችሁ መስሎኝ ነበር።
አይደለም፣ አልጀመርም። አይደለም። ከዛ መጣሁኝ፣ መጥቼ መስራት አቃተኝ። አፈቀርኩት አቡዬ፣ በጣም ወደድኩት። በቃ
ቤሩት ለሶስተኛ ጊዜ መጥተሽ መስራት አቃተሽ፣ መስራት አቃተሽ። ይሄኛውን በፌስቡክ የተዋወቅሽን ሰውዬ ስላፈቀርሽ
ለሁለተኛ ጊዜ።
ታጨልለኝ ነው guys። 4 ዓመትሽን
ለሶስተኛ ጊዜማ በመጣው በ7 ወር ነው ጨርሼ የገባሁት።
ለምን በ7 ወር?
ለሶስተኛ ጊዜማ አፍቅሬው ትቼ ገባሁ። ስራው
በ7 ወር ኮንትራት ያልቃል።
አላለቀም፣ ግን ሰዎቹ አሳመንኳቸው። ልጄ አስቸገረችኝ፣ በቃ መግባት አለብኝ ብዬ ጨርሼ ገባሁ።
ታዲያ ሁለተኛ ነዋ ኮንትራት ሚሚዬ ሚሚዬ፣ ኮንትራት ጨረሽም አልጨረሽም በቃ ቤሩት በ plane ተሰቅለሽ ቤሩት ገብተሽ ተመልሰሽ መጥተሻል።
7 ወር ሳይሆን
በነጋታውን ብትመጪ ሶስተኛ ነው የሚባለው። ስለዚህ ሁለት ጊዜ ከቤሩት ተመልሰሽ መተሽ ነው። ገብቶሻል አይደለ? ሶስተኛ ሄድሽ። ለሶስተኛ ጊዜ አውሮፕላን ላይ ተሰቅለሽ ወደ ቤሩት ሄድሽ።
አዎ፣ አሁን ገባ። አዎ።
ሄደሽ ለሶስተኛ ጊዜ ቤሩት እየሰራሽ የእሱ ፍቅር ሲያሰቃየሽ ፍቅሩን ስላልቻልሽ ምን አደረግሽ?
በ7 ወሬ ተመልሼ ሄድኩኝ። ሰዎቼ ልጄ አልማርም ብላለች፣ አስቸግራኛለች፣ መሄድ አለብኝ ብያቸው እነሱም መልካም ስለነበሩ ችግር የለም እሺ።
በልጅሽ አሳበብሽ እንጂ የእሱ ፍቅር ነው አይደል?
የእሱ ፍቅር ነው።
የእሱ ፍቅር አላስቀምጥ ሲልሽ፣ ስራ አላሰራ ሲልሽ በ7 ወርሽ በልጅሽ አሳበሽ ወደ ሀገር ቤት ተመለሽ። እሺ።
አዎ፣ ልክ እሄዳለሁ ስል እሱ ደግሞ ሀቡዬ ስራው ከሰርኩ ብሎኝ ስራውን ዘጋ። እኔ እውነት ይሁን ውሸት እግዚአብሔር ይወቀው። ቤቱን የተከራየውን ቤት ደግሞ ትቶ ወጣ። ልክ እኔ እመጣለሁ ሲል መጀመሪያም በቤት ክርስቲያን ቃል ተግባብተናል ብዬሻለሁ። ስመለስ አብረን ለመኖር ነው የተስማማ ነው። እኔም ሲሄድ ተመልሼ ወደ እሱ ጋር ነው የገባሁት። ቀጥታ ተመልሼ ወደ እሱ ጋር ስገባ ከዛ ሄድኩኝ፣ አብረን መኖር ጀመር አቡዬ።
ቆይ ልክ
አሁን እዚህ ጋር ምንድነው የምነግርሽ ነገር ቢኖር ማለት ነው
በሱ ፍቅር አንቺ ስራ መስራት አቅቶሽ ከቤሩት ስትገቢ እሱ ደግሞ ስራውን ለቀቀና የተከራየውን ቤት ምን አደረገው?
ለቆ ሌላ መኖሪያ ቤቱም ለቀቀ፣ የተከራየውን ስራ ቦታውን ደግሞ ከሰርኩኝ ብሎ ዘጋ።
ከዛ የት ሄድሽ? የት ሄደና መኖር ጀመረ?
እሺ።
የት እየኖረ ጠበቀሽ?
ከዛ ሌላ ቤት ተከራየ።
ሌላ ቤት ተከራየ። እዛ የተከራየው ቤት ገባን። ከዛ እሱ ያኔ ያ ፔንሲዮን ያሳየኝ ውሸት ነው፣ የሌላ ሰው ነው፣ የኔ ነው ብሎ ያሳየኝ ማለት ነው። ከጊዜ በኋላ ሲገለጥልኝ እሺ፣ ያ መኖሪያ ቤትም ሲቀይርም ሌላ ውሸት የተሸፈነ ነገር አለው። እሱ እኔ እንዳነቀበት ጎረቤት ሌላ ወሬ እንዳይነግሩኝ ተደብቆ ቤት መቀየሩ ነው በሱ ቤት።
ሀቢባ ዛሬ ቅመሻል እንዴ? ምን አባቴ ላድርግ? ልጆቼ እየተንጫጩ እኮ ነው። እንዴት ብዬ ላዳምጥ? እንዴት focus ላድርግ? እየተጣሉ ሳገላግል እየተጫጫሁ ለዛ ነው እንጂ ከየት አምጥቼ እቅማለሁ? እዚህ UAE ጫት አለ እንዴ? ኢትዮጵያ በሆን እሺ እየቃምኩ አወራችኋለሁ። ያለሁትኝ ኢማራት ነው። የለም እኮ ጫት እዚህ ሀገር፣ ቢኖርማ አግኝቼ ነው። እሺ ይቅርታ።
ከዛ ያ ሁላ